ከረፍት ተመልሰናል። ቆይታችንን እንቀጥላለን። ቆንጆ አድርገሽ ነው ያስቀመጥሽልን። በጣም በጣም የመሪነት ብቃትንም እንዴት develop ማድረግ እንደምንችል የወሰድን ይመስለኛል። እና እንግዲህ መሰረታዊ የሆኑ የትዳርና የጋብቻ ጉዳዮች ብለሽ ካስቀመጥሻቸው ውስጥ እነዚህ ያሉ፣ ሌሎችም አሉ።
ልጆቻችን ጤናማ እንዲሆኑ፣ ስብዕናቸው የተገነባ እንዲሆኑ፣ በኋላም የሚያስደስቱን ለእኛ ለማስደሰት ሳይሆን ለሀገርም እንዲያስደስቱ ለራሳቸውም እንዲደሰቱ እንዲሆኑ ሀቀኝነትና የሞራል ብቃት።
ምንድን ናቸው እነዚህ የሞራል ብቃቶች?
የሞራል ብቃት የምንላቸው እውነተኝነት፣ በቃ ስናጠፋ ይቅርታ መጠየቅ፣ ይሄን ሁሉ እንግዲህ ያያሉ እኮ እናትም ስታጠፋ።
ሞራል ብለን የምናነሳቸው ቤተሰብ ላይ?
እኔ I remember ልጄ፣ ሶስተኛው ልጄ በጣም እንትን ነው እና critical ነው። ምንድን ነው ይጠይቃልም challenge ም ያደርግሻል። ከዛ ምን የሆነ ብቻ አንድ ነገር አጋጥሞኝ አጉረምርሜያለሁ መሰለኝ እና "Mommy፣ ምንድን ነው የምትይው? ይሄ ስድብ ምናምን ጥሩ አይደለም ብለሽ የለ እንዴ?" አለኝ። ብቻ ምን እንዳልኩ አላውቅም። በጣም የከፋኝ ቀን ነው፣ ቆይቷል ጊዜው እና እሱ ልጅ ህፃን ልጅ ሆኖ ከዛ በኋላ ተንበርከኪ አለ። አንበረከከኝ። ተንበረከኩለት። So ተንበረከኩ። በቃ እጅ ወደ ላይ ተባልኩ። እጄን ወደ ላይ ያረኩ። ከዛ ተንጎራደደ። በቃ አለ አይደለ ይዘ
ቅጣት እየቀጣ ነው እንግዲህ።
አዎ እየቀጣ ነው። ከዛ በቃ በቃ እሺ ተነሺ። ይሄ የሚያሳይሽ ምንድን ነው? ብቻችን አይደለንም ነው። ብቻችን አይደለንም። ምን ሰራት ማንኛውም የሞራል ጥያቄ የምታሳድር ነገር፣ እኛም ማንተገብረው ለልጆቻችን የምንነግረው ነገር፣ እኛ ያልደረስንበት ከልጆቻችን የምንጠብቀው ነገር፣ እሱ ሁሉ ከሞራል ጋር የሚገናኝ ነው። ለዚህ ነው ወላጆች እንደ ሞዴል መሆን አለባቸው ተብሎ የሚታሰበው እሱ ነው። በመጨረሻ ኃላፊነት መውሰድ ነው መሪነትን ካልን። አሁን አንዳንድ ሰዎች፣ አንዳንድ ወላጆች አይተሽ ከሆነ በቃ ይሄ ልጅ እኮ ነው፣ በቃ ስወጣ ለከፈኝ፣ እንደዚህ ሆኜ እንዲህ ተሳደብኩ ወይ የሆነ blaming mentality፣ ይሄ ነገሩን ችግሩን ለሌላ ሰው መስጠት ወይ ለልጆች፣ ልጆች victim ናቸው።
በጣም።
ያው አህያውን ፈርቶ ዳውላውን እንደሚባለው ውጭ ተናደን መጥተን የእውነት ማርታ I struggle፣ በራሴ ህይወት ነው የምነግርሽ፣ በእውነት ነው የምናገረው። በጣም የከፋኝ ዕለት የሆነ እንትን አለን "How was your day" የሚል እንትን እንጠያየቃለን እና እንዴት ነበር ውሎሽ?
ማታ ላይ ስትገናኙ እንደዛ።
አዎ።
እሺ።
ከዛ በኋላ በቃ ብቻዬን መሆን እፈልጋለሁ። ትንሽ ቆዩ በኋላ ብቻዬን መሆን እፈልጋለሁ። ለምን? ስለምፈራቸው ነው። ልጆቼን ስለምፈራቸው ስልሽ እኔ አሉታዊ እንትን እንዳልሆን እና ይሄ ጉዞ አስደናቂ ነው። ይሄ የትዳርም በይው የቤተሰብ ህይወት የሚገርም ነው። ስለዚህ responsibility መውሰድ፣ ኃላፊነት። አሁን እኔ በሰዓት ባልደርስ የአንቺ ፕሮግራም ላይ ያው መንገዱ ተዘጋግቶ ምናምን ብዬ complain ባረግልሽ doesn't እንትን አይሰጥም። እኔ እውነቴ ነው።
የጠፋውንም ጊዜ የጠፋ ነገር fix አያደርገውም።
ቀድሜ አዎ ቀድሜ መዘጋጀት አለብኝ በሰዓት ለመድረስ። ያ ኃላፊነት መውሰድ እንደ እንትን። ስለዚህ ቤት ውስጥም ለሚሆነው ነገር ኃላፊነት መውሰድ ነው መሪነት ማለት።
ቆንጆ ቆይታ እያደረግን ነው እንግዲህ ያለነው። ሌላ በክፍል 2 መጽሐፍሽ ላይ ክፍል 2 ብለሽ ካስቀመጥሻቸው ነገሮች ደግሞ አንዱ የትዳርና የጋብቻ ቁልፍ ጉዳዮች ብለሽ ያስቀመጥሽው አለ። ቅድም መሰረታዊ ከሆኑት ጉዳዮች ውስጥ አየን አንድ ሁለቱን፣ አሁን ደግሞ ቁልፍ ብለሽ ያነሳሻቸው አሉ። ከነዚህ ውስጥ እንግዲህ ብዙ ጊዜ እንደ ማህበረሰብም ባህልም ሆኖብን እስከዛሬ ድረስ በደንብ እንደ ባለትዳር ከባሎች ጋር ከሚስቶች ጋር የማንወያይባቸው ነገሮች ውስጥ አንዱ እንግዲህ ጤናማ የሆነ ወሲባዊ ግንኙነትን እንዴት ነው መሆን ያለበት፣ እንዴት ነው መነጋገር ያለብን በዚህ ዙሪያ የሚለውን ነገር ብዙ ጊዜ አይነሳም እና አንቺ በመጽሐፍሽ ላይ ግሩም አድርገሽ አንስተሸዋል። እኔም እንግዲህ ከሚያጋጥሙኝ የተመልካቾቻችን ወላጆች ብዙ ጊዜ ስልክ የሚደውሉ ሲያገኙኝም እንድናነሳ የሚፈልጉት ጉዳይ አንዱ ቢኖር ይሄኛው ነው። ብዙ ጊዜ ግልጽ ሆኖ መወያየት የለም። ብዙ ነገሮቻችን ላይ እንደው የፈለገ እንኳን ግልጽ ቢሆን እዚህ ነገር ላይ ሲመጣ መግባባቱም እያለ አይወራም። እና የግድ ደግሞ ትዳር እስካለ ድረስ እዚህ ነገር ላይ ካልተነጋገሩ የሚያመጣው damage፣ የሚያመጣው ጉዳት ብዙ እንደሆነ አይተነዋል በተለያዩ የሰዎች ህይወት ታሪክ ላይ። እና እስኪ ንገሪን፣ እንዴት ያለ ነው ጤናማ የሆነ የወሲባዊ ግንኙነት በትዳር መሀል እንዴት ነው የሚሆነው? Challenge ኦች ሲገጥሙ እንዴት ነው መነጋገሩ የምንፈጥረው ለእንደኛ ያለ ማህበረሰብ?
ወሳኝ ጥያቄ ነው ያነሳሽው። እንደውም መጀመሪያ መግቢያው ላይ አይተሽው ከሆነ በጣም ብዙ ማብራሪያ ሰጥቻለሁ። ያው እኔ ሴት ነኝ፣ እናት ነኝ። እንግዲህ እንደ ሚስት ደግሞ ስለ ወሲብ እንግዲህ በእኛ ሁኔታ፣ በእኛ ያለው ባህላዊ ሁኔታ ስለ ወሲብ የእውነት እኔ ራሴ ስጽፈው መጻፍ አለበት ብዬ ስላመንኩ ነው እንጂ ባህሉ ራሱ ለሴት ደግሞ የበለጠ የሚከብድበት ነው። ግን ደግሞ በሆነ ደረጃ ላይ ካላወራ ነው እንደዚሁ እየተዳፈነ እየተዳፈነ ከዛ ልክ ጭስ ስታፍኙ መውጫ ፍለጋ እንትን እንደሚል በተለያዩ ነገሮች ይወጣል። አወጣጡ ግን ጥሩ አይሆንም። በመጥፎ እንትን ሊመጣ ይችላል። እና ይሄ ጥናቶችም ራሱ የሚያሳዩት አንዱ የፍቺ መንስኤ እንደሆነ ነው። ደግሞም እንዴትስ አይሆንም ብለሽ ስትጠይቂ መጀመሪያ የሚያገናኘን ነገር ምልሽ ተቃራኒ ጾታ መሆናችን ነው፣ አይደለም እንዴ? አዎ። ስለዚህ የሰው ልጅ ለወሲብ ይኖራል ብዬ አላምንም። ግን ደግሞ ወሲብ የፍቅር መገለጫ ነው፣ የአንድነት መገለጫ ነው፣ የዘር መተኪያ ሂደት ነው፣ የምንደሰትበትም ነው። አብረን በምንኖርበት ጊዜ ወሲባዊ ግንኙነት እያደረግን one of enjoyment ነው እና ይሄ ለከሌ የሚተው አይደለም፣ ለሚስት ብቻ የሚተው አይደለም፣ ለባል ብቻ የሚተው አይደለም። ግን ይሄ ደግሞ ከሌላ አንጻር ደግሞ ስታዩ ወሲብን ለተለያየ ዓላማ በመዋሉ ምክንያት ግን ወሲብን እኔ አንዱ ድብቅ እንዲሆን ያደረገው እሱ ይሆን እንዴ እላለሁ። እሱ ጥናት የሚፈልግ ነገር ነው። ለተለያየ ዓላማ ሰዎችን ለማጥቃት የመጠቀም፣ ለገቢ ማስገኛ የመጠቀም እነዚህ ነገሮች ግን እዛም ላይ ዘርዝሬያቸዋለሁ፣ ትክክል አይደሉም። ነገር ግን በስርዓት ሁለቱም ነፍስ ያወቁ ወይም አዋቂዎች በውሳኔ የሚያደርጉት ትዳር ላይ ግን የተከበረና ቅዱስ ነገር ነው። በመንፈሳዊም ዓለምም ስናየው ግን እዛ ሂደት ውስጥ መግባባቱ አለ ወይ? የራስ ፍላጎት ብቻ ማስኬድ ነው ወይስ ተግባብቶ ተነጋግሮ የመፈጸም ወሲብን የመፈጸም ነገር እንሰማለን። አንዳንድ ጊዜ ያለ ፍላጎቴ ለምሳሌ ሴቷ ጫና ሊኖርባት ይችላል። የስራ ጫና ቅድም እንዳልነው ቤት ውስጥም ትሰራለች። ያው ይሄ ብዙ ስራ ባንዴ ትሰራለች የሚለው ነገር ቤትም ትሰራለች፣ እዛም ትሰራለች። እንደገና ደግሞ ባለቤቷ ወሲብ ደግሞ እንዲፈጽሙ ደግሞ ይፈልጋል። ስነ ልቦናዋ አልተዘጋጀም፣ አእምሮዋ አልተዘጋጀም። Even መሰረታዊ የሆኑ ዝግጁነት እንኳን ለማድረግ ፋታ ባላገኘችበት ሰዓት፣ ዝቅ ያለ ደግሞ የቤተሰብ ኑሮ ደግሞ ስትሄጂ እሷ ባልተመቸ ኑሮ፣ ባልተመቸ አመጋገብ እየኖረች ሌላ ደግሞ በደንብ ተበልቶ ተጠግቦ ምናምን ደግሞ ወሲብ መፈለግም ይሄ ፍትሐዊም አይደለም። እኔ እንደውም አንድ ሸገር ሬዲዮ ላይ እሁድ ዕለት እየነዳሁ በጣም የሰማሁት አንድ ነገር ነበረ። አንድ አባት ነው፣ ማለት ጥሩ ባል፣ ሞዴል የሚሆን ባል ተብሎ interview የተደረገ ነው። ስሙን አላስታውሰውም። በነገራችን ላይ እየሰማኝ ከሆነ ወደፊት ስታቀርቢው ከሰማኝ በዚህ አጋጣሚ ላመሰግነው ወዳለሁኝና ሚስቱን እንዴት እንደሚንከባከባት፣ እንዴት አብሯት family planning ሄዶ የሚስማማትን መርጦ እንዲህ ስትወልድ ራሱ ነው ያረሳት።
እንደዚህ እና ለተወሰነ ጊዜ ደግሞ አቅማቸው ስላልፈቀደ 3 ዓመት ነው ምናምን ሳይወልዱ እንደቆዩ፣ ያ ሁሉ ሂደት ግን እየተግባቡ እንደሄዱ፣ እንዴ የእውነት በቃ መኪና ቆሜ ማሰብ ነው የፈለግኩት። በቃ እንዲህ አይነት ሰው አለ በቃ ማለት በጣም ነው የገረመኝ። ይሄ ሰውዬ አሁን ወሲብ priority ው አይደለም። Priority ው ምንድን ነው? የቅድሚያ የሚሰጠው እሷን ነው። በቃ ፍቅሩን ነው፣ የወደዳትን ነው፣ ፈልጎ ያገባትን የትዳር አጋሩን ነው፣ ጓደኛውን ነው፣ የህይወት ጓደኛውን ነው። ከዛ በኋላ ይሄ አሁን የምናወራው ነገር ከመግባባት በኋላ እንትን የሚል ነው። በዛኛውም እንዲታሰብ ፈልጋለሁ። ሴቶችም እውነቴን ነው፣ ከዝግጁነት ጀምሮ ከአጠቃላይ ልክ ያኔ ጓደኛችን የነበረው አሁን ባላችን ሆኖ ያ አይነት ቅድሚያ የምንሰጠው ነገር አለ ወይ?
በጣም
ምንድነው አሁን ቅድሚያችን? አንዳንድ ጊዜ ልጆች ብቻ ናቸው ወይ ቅድሚያ የሚሆኑት? ልጆችም ቅድም አውርተናል ስለ መሪነት አስፈላጊ ነው። ግን በማን የተገኙት ልጆቹ? እሱን ጥያቄ ማንሳት ያስፈልጋል። እና መተሳሰቡ እና ይሄ የወሲብ እውነቴን ነው የምልሽ መገለጫው እጀው ፍቅርን የምታወጭበት ነው፣ የምትገልጭበት ነው፣ መተሳሰብሽን የሚገለጽበት ነው። እና ይሄ ሰውዬ በጣም ነው የገረመኝ። እኔ ተሸላሚ እየመረጡ ነው መሰለኝ መልካም ባሎች፣ መልካም አባቶች። My goodness በጣም ነው በቃ እኔ ከምሰራውም ጋራ አብሮ የሆነ ተስፋ ነው እንትን ያልኩት፣ ተስፋ አደረግኩኝ በቃ ማህበረሰባችን እየተለወጠ ነው ብዬ። ስለዚህ ወሲባዊ ግንኙነትን በትክክል መረዳት፣ ዝም ብሎ የስሜት መወጣጫ ምናምን ሞቅ ሲል ለምሳሌ የሚጠጣ ሰው ሞቅ ብሎት ምናምን እንዲህ የሚባል አይደለም። በጣም disgraceful ነው እሱ፣ ልክ አይደለም። በሱ መልኩ ሊታሰብ አይገባም። በቃ ሚስትን መከበር አለባት እና እዛ ላይ ብዙ በትክክል መረዳት፣ ምክንያቱም እንዳልኩሽ ነው ወሲብ ለተለያዩ ነገሮች መጠቀሚያ ነገሮች ስላሉ ያ አእምሯችንን መጥረግ ያስፈልጋል። ይሄ የተከበረ የቃል ኪዳን ወሲባዊ ግንኙነት ነው። ራስን መጠበቅ በጣም ያስፈልጋል። ይሄ ራስን መጠበቅ ሽቅርቅርቅር ነገር ማለት ላይሆን ይችላል። በቃ ራሳችንን እናክብረው፣ ራሳችንን እንውደደው ይላል እኮ መጽሐፉም፣ ባልንጀራህን እንደ ራስህ አይደለም። መጀመሪያ ራሳችንን መውደድ፣ ስንወደው ባለን ቁመናችን ምንም አይነት ይሁን ተፈጥሯችን ድንቅ ሆነን ተፈጥረናል።
እውነት ነው፣
እሱን ማክበር ራሱ አስተዋጽኦ አለው። መጥፎ ልማድን ማስወገድ፣ ምክንያቱም አንዱ ለፍቺ ከሚያጋልጡን ምክንያቶች ይሄ ነው። ብንደብቀውም ብንሸፍነውም ያው የሀገራችን ሁኔታ እንደውም የሀገር ውስጥ ጥናቶችም ጠቅሻለሁ።
እውነት ነው። አዎ አዎ፣ በደንብ አለ።
በጣም ሰፊ ባይሆንም በፍቺ መልኩ ይወጣል። ስለዚህ ብንሸፋፍነው ብናወራው ነው የሚሻለው እና በጣም አበረታታቸዋለሁ ባልና ሚስት ስለ ወሲብ ቢያወሩ፣ ቢቀልዱ፣ ቢጫወቱ እና ደግሞ ቀስ እያሉ ለልጆቻቸውም እንዳቅማቸው እያስተማሯቸው ቢሄዱ፣ ያው ባዮሎጂ ላይ ይማሩታል።
አዎ
ያኔ ወላጆች ይደነግጣሉ ሲናገሩ፣ እንዲህ ተምረን መጣን ከሚደነግጡ ልጆቹም ቀድሞ ቢያውቁት።
አዎ። አሰፋች፣ በጣም ቆንጆ ቆይታ እያደረግን ያለ ነው እና እንግዲህ ሰዓታችን እየሄደ ነው። ነገር ግን ይሄንን ፕሮግራም በክፍል 2 ብንቀጥለው በደንብ ያላነሳቸው ሌሎች ሀሳቦች ስላሉ ለተመልካቾቻችንም መልካም የሚሆን ስለሚመስለኝ ክፍል 2 ይኑረንና ቆይታ ለዛሬ ግን እዚች ላይ እናብቃ። አንዳንድ ጊዜ ለቤት ሰራተኞቻችን ያለን ተግባቦት ያለን limit ምን ያህል መሆን አለበት?
ስህተት ይኖራቸዋል። ምንም background ኣቸውን ማየት ነው፣ ከየት ነው የሚመጡት።
ወደ ጋብቻ ከመሄዳችን በፊት ቅድሚያ መስጠት ያለብን ስለምናገባው ሰው በትክክል ማወቅ።
ወንዱ ስለ ሴቷ በደንብ ያውቃል። ሴቷ ግን ስለምታገባው ወንድ ብዙ ነገር አታውቅም።